በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ሊቃውንት አባቶች፣ አይንተ እግዚአብሔር ካህናት፣ በየማዕረጋችሁ ወንድሞች ዲያቆናት፣ የዚህ ታላቅ ማህበር አስተባባሪዎች እና የየማህበራቱ ሁሉ መሪዎች፣ ወንድሞችና እህቶች፣ እንዲሁም የዚህ ታላቅ ማህበር መርሃ ግብርን የምትታደሙ የምትከታተሉ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም እንደምን ሰነበታችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ በዛሬው ዕለት ደግሞ ባለፈው በሰንበት ምክንያት ወደ ሌላ በስብከት አድርገነው የነበረውን ዛሬ ደግሞ በዚያ የጀመርነውን ተከታታይ ትምህርት የምንቀጥል ይሆናል። እንግዲህ ባለፈው ምስጢረ ሜሮንን በተመለከተ ክፍል 23 እና ክፍል 24ን በነገረ ድህነት ትምህርታችን አይተናል። ምስጢረ ቁርባንን በተመለከተ ደግሞ ክፍል 25 እና ክፍል 26ን ጀምረናል እና ይሄንን የጀመርነውን ከምስጢረ ቁርባን ጋር ነገረ ድህነት በምስጢራተ ቤተክርስቲያን ክፍል 27ን ዛሬ ደግሞ ይዘን የምንቀርብ ይሆናል ማለት ነው። እግዚአብሔር አምላካችን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የጠመመውን አቅንቶ የጎደለውን ሞልቶ አእምሮውን ማስተዋሉን ሰጥቶ ሁላችንንም እሱ እንደ ቸርነቱ እንዲያስተምረን እንዲመክረንና ማስተዋሉን ሰጥቶ እሱ ወደ ራሱ እንዲመራን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ባለፈው ምስጢረ ቁርባንን በተመለከተ ከነገረ ድህነት ጋር ቀጥተኛ ግንኙነት እንዳለው ዓለም የዳነበት ስጋውን ቆርሶ ደሙን አፍሶ ነው ዓለሙን ያዳነው። ስለዚህ ዓለሙ የዳነው የዕዳ ደብዳቤያችን የተቀደደው በሞቱን ቤተክርስቲያንም የተመሰረተችው በሞቱና በትንሳኤው ስለሆነ ይህንን በተመለከተ በዮሐንስ ወንጌል ምዕራፍ 6 ላይ ያለውን ሰፋ ያለውን ሐሳብ በአጭሩ ለማቅረብ ነው እንግዲህ የተሞከረው። እንግዲህ ምስጢረ ቁርባን ከሞት ዓለም የዳነበት እኛም ደግሞ የምንድንበት የዘላለም ሕይወትን አባቶቻችን እናቶቻችን ያገኙበት እኛም ደግሞ የምናገኝበት ድንቅ የሆነ ምስጢር ነው። የምስጢራት ሁሉ ምስጢር ነው ብለናል ባለፈው። እንግዲህ ይህንን በተመለከተ ምዕራፍ 6ን ዮሐንስ ወንጌል ምዕራፍ 6ን መነሻ አድርገን ይህን ያህል ካየን ባለፈው ማለት ነው። እንዲሁም ደግሞ በሐዋርያው ቅዱስ ጳውሎስ መልእክታትም መጽሐፍ ቅዱስን ዋቢ አድርገን እንደው ለማሳያ ያህል ይሄንን ያህል ካየን በዛሬው ዕለት ደግሞ ምስጢረ ቁርባን በቅዱሳን አበው አስተምህሮ ምን እንደ ስለሱ ስለ ምስጢረ ቁርባን ምን ተብሏል የሚለውን የምናይ ይሆናል ማለት ነው። እንግዲህ ያው ምስጢረ ቅዱሳን አባቶቻችን በእያንዳንዱ ነገር ምን ብለዋል ስንል መጽሐፍ ቅዱስን መሰረት አድርገው ነው። መጽሐፍ ቅዱስን የተረጎሙ አባቶች ናቸው። ለኛ ግልጽ ያልሆነውን ያመሰጠሩ እግዚአብሔር መንፈስ ቅዱስ አድሮባቸው በተለያየ መልክ ለኛ ደግሞ እንደው ያንን ፍንትው ብሎ እንዲታየን ያደረጉ አባቶች ናቸውና ያንን ነው ለማየት የምንሞክረው ማለት ነው። እንግዲህ ከቅዱስ አግናጢዮስ መጠው ለአንበሳ የተሰጠ ክርስቶስን በማመኑ ምክንያት የክርስቶስ ወንጌልን በመስበኩ ምክንያት ለአንበሶች እስከ ለተራቡ አንበሶች የተሰጠ በመሆኑ መጠው ለአንበሳ ተብሏል። ይሄ እንግዲህ በጌታችን ዘመን የነበረ ታላቅ አባት ነው። መተርጉማነ ቤተክርስቲያን መተርጉማነ ነገረ እግዚአብሔር አባቶቻችን እንዳስቀመጡት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱ ቅዱሳን ሐዋርያት ማይበልጥ ከኛ መካከል ማይበልጥ ማይበልጥ ብለው እንዲህ ያለ ማይበልጥ ማይበልጥ የሚል መንፈስ በተነሳባቸው ጊዜ አንድ ሕፃን ጠርቶ በመካከላቸው አቆመ። ከዛ በኋላ እንደዚህ ሕፃን ራሱን ዝቅ ዝቅ ያደረገ ከሁሉ በላይ ይሆናል ብሎ በሕፃኑ እንዳስተማራቸው ወንጌላችን ይጠቅሳልና ያ ሕፃን ቅዱስ አግናጢዮስ ነው ብለው ተርጉመዋል አባቶቻችን። ስለዚህ በጌታችን በኢየሱስ ክርስቶስ ዘመን የነበረ ጌታችን ኢየሱስ ክርስቶስም ደግሞ እጁን ይዞ በመካከላቸው ያቆመው፣ የባረከው፣ የቀደሰው ለሐዋርያት ማስተማሪያ ራስን እንደ ሕፃን ዝቅ ማድረግን ከሐዋርያት ጀምሮ ለሁላችንም ያስተማረበት ታላቅ አባት ነው እንግዲህ ቅዱስ አግናጢዮስ። እና ይሄ ቅዱስ አግናጢዮስ ሰርምኔስ ወደምትባል ቦታ ወደዚያ ላለች ቤተክርስቲያን አንድም እዛ ላሉ ክርስቲያኖች በጻፈው መልእክት ምዕራፍ 7 ላይ ካስቀመጠው እንጀምራለን ማለት ነው። እንግዲህ እሱ በሐዋርያት ዘመን የነበረ ስለሆነ ስለዚህ ከሐዋርያት ዘመን ሐዋርያት አባቶቻችን በመጽሐፍ ቅዱስም እንግዲህ እነ ቅዱስ ጳውሎስን ስላየን በመጽሐፍ ቅዱስ ያ ወንጌሉን አስተምረውታል እንዳለ ምስጢርንም ቅዱስ የሆነውን ምስጢርንም ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለዋል። ከነሱ ዘመን ጀምሮ ያሉ አባቶችም ደግሞ ምስጢረ ቁርባንን በተመለከተ ብዙ ነገር ብለዋልና ቅዱስ አግናጢዮስ ካለው እንጀምር። ቅዱስ አግናጢዮስ መናፍቃንን በተመለከተ በተለይም መናፍቃን በቅዱስ ቁርባን ላይ ያላቸውን የተሳሳተ አመለካከት ያንን ገስጾ ወይም ደግሞ እነሱን ገልጦ ከመናገር የጀመረበትን ነው የምናየው። እንግዲህ እነዚህን መናፍቃን አስመልክቶ ሲናገር ከቅዱስ ቁርባንና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለኛ ኃጢአት መከራ የተቀበለውና ከሞት የተነሳው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሥጋ መሆኑን ስለማያምኑ ነው። ስለዚህ በዚህ ታላቅ የእግዚአብሔር ጸጋ ላይ ማለትም በቅዱስ ቁርባን ላይ ማለት ነው የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበር። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኖራችሁ ብሏል። እንግዲህ ቅዱስ ቁርባንን በተመለከተ የተሳሳተ መረዳት፣ የተሳሳተ ግንዛቤ ያላቸው የተሳሳተ ግንዛቤ መያዝ ብቻ አይደለም፣ ደግሞ ይህን የተሳሳተ ግንዛቤያቸውን ደግሞ እንደ ነፋስ ደግሞ ለሰዎች ሁሉ በየዓለሙ ሁሉ የሚያዳርሱ ተሳስተው የሚያሳስቱ ሕይወት የሆነውን መድኃኒት የሆነውን ክርስቶስ ከኛ ጋራ እኛም ከክርስቶስ ጋራ አንድ የምንሆንበትን ክርስቶስ በእኛ የሚያድርበትን እኛም ከሱ ጋር አንድ የምንሆንበትን ይህንን ምስጢር ስለሚያቃልሉ ከነዚህ ሰዎች እንድንርቅ እነሱ ያ ህብስቱና ወይኑ በካህኑ በስርዓተ ቅዳሴው በጸሎተ ቅዳሴው ተባርኮ በመንፈስ ቅዱስ ግብር በግብረ መንፈስ ቅዱስ ህብስቱ ስጋ ወልደ እግዚአብሔር ወይኑ ደመ ወልደ እግዚአብሔር ሆኖ ያንን የክርስቶስ አማናዊ ስጋና አማናዊ ደም አያምኑም ነው ያለው። እንግዲህ እንደገለጠው ስለማያምኑ ነው ብሎ ነው ያስቀመጠውና ከነዚህ ከማያምኑ ሰዎች መራቅ፣ በአንጻሩ ደግሞ ወደዚህ ወደ ተሰዋው ለዓለም ሁሉ ሕይወት ለተሰጠው ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያለው። በደንብ አድርጎ እንግዲህ ባለፈው ክፍሎች እንዳየነው አባቶቻችሁ በምድረ በዳ መና በሉ ሞቱም፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ብሎ እንደነገረን ማለት ነው። እና ሰው ከዚህ እንጀራ ቢበላ የዘላለም ለዘላለም ይኖራል ነው ያለው። በዚህም ዓለም ከእግዚአብሔር ጋር ነው የሚኖረው፣ በኋላም ከሱ ጋር ነው የሚኖረው። ተዋህዶ ነው የሚኖረው ከሱ ጋር፣ እሱ ተዋህዶት ክርስቶስ ተዋህዶት ስለሚኖር እና ይህንን ቅዱስ አግናጢዮስ ነግሮናል። ቅዱስ ሰማዕቱ ታላቁ ሰማዕት ቅዱስ ቆጵርያኖስም ይህንን በተመለከተ ጌታችን ስጋዬን የሚበላ ቢኖር እርሱ ለዘላለም ይኖራል ባለ ጊዜ በአንድ በኩል ቅዱስ ስጋውን የሚበሉና ክቡር ደሙን የሚጠጡ ሰዎች ሕያዋን መሆናቸው ግልጽ እንደሆነ ሁሉ በሌላ በኩል ደግሞ ማንም ሰው ከቅዱስ ቁርባን በመራቁና በመለየቱ ከክርስቶስ ስጋና ደም የራቀ በመሆኑ ከድህነት እንዳይርቅ ልንፈራና ልንጸልይ ይገባናል። እርሱ ራሱ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም በማለት በማስጠንቀቂያ በአጽንኦት ተናግሯልና ብሎ ደግሞ ስለ ጸሎት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጸሎት ባብራራበት ክፍል 4 ላይ ይህንን ቅዱስ ቆጵርያኖስ አስቀምጧል። እዚህ ጋር አነጻጽሮ ነው የነገረን። ስጋውን የበላ ደሙን የጠጣ ክርስቶስ በእርሱ ይኖራል፣ እርሱም ከክርስቶስ ጋር ይኖራል የሚለውን በዛ ደግሞ በሱ ፊት ለፊት በአንጻሩ ደግሞ ስናይ ስጋውን ያልበላ ደሙን ያልጠጣ ደግሞ ክርስቶስ በሱ ስለማይኖር ማለት ነው ከድህነት ይርቃል። ስለዚህ ሰው ዳነ የሚባለው ክርስቶስ ጋር አንድ ሲሆን ነው። ክርስቶስ በእርሱ ሲኖር ነው። ክርስቶስ በእርሱ ሲያድር ነው። ክርስቶስ በእርሱ ደግሞ የሚያድረው ስጋውን ሲበላ ደሙን ሲጠጣ ነው። ስለዚህ ስጋውን የበሉ ደሙን የጠጡ ሰዎች ከክርስቶስ በእነሱ አድሮባቸው እነርሱ እሱ ክርስቶስ ከነሱ ጋር እነሱም ከክርስቶስ ጋር አንድ እንደሚሆኑ ሁሉ ስጋውን ያልበሉና ደሙን ያልጠጡ ሰዎች ደግሞ ከክርስቶስ ስለሚርቁ ማለት ክርስቶስ በእነሱ ስለማያድር እነርሱም ከክርስቶስ ጋር አንድ መሆን ስለማይችሉ ሊድኑ አይችሉም ነው ባጭሩ። ስለዚህ ቅዱስ ቁርባን መጀመሪያም ድህነታችን የተመሰረተበት ነው። ስጋውና ደሙ ቆርሶ ነው የሰጠን። እንደገና ደግሞ እስከ ዓለም እስከ ፍጻሜ ዓለም ድረስ ደግሞ በቤተ ክርስቲያን በቅድስት ቤተ ክርስቲያን በኩል ደግሞ እየተሰጠ ሰዎች ይድኑበት ዘንድ ሰዎች ከክርስቶስ ጋር ህብረት ይኖራቸው ዘንድ የተሰጠን መድኃኒተ ስጋ ወነፍስ የስጋና የነፍስ መድኃኒት መሆኑ ነው ቅዱስ ቆጵርያኖስ እየነገረን ያለው ማለት ነው። ስለዚህ አሁን እዚህ ጋር እንግዲህ ራስን መፈተሽ ያስፈልጋል ማለት ነው። የዚህ መርሃ ግብር ታዳሚ አባቶች፣ እናቶች፣ ወንድሞች፣ እህቶች በስጋ ወደሙ እየኖርን እንደው እየወደቅን እየተነሳን በኃጢአታችን ንስሐ እየገባን ስጋውን እየበላን እየጠጣን ደግሞ ኃጢአት ስንሰራ አሁንም ደግሞ እየተናዘዝን በዚህ ውስጥ በመውደቅ በመነሳትም ቢሆን በዚህ ጉዞ ውስጥ ያለን ሰዎች በዚሁ ልንቀጥል ይገባል። የራቅን ሰዎች ዘመን እየቆጠርን ቆይ ነገ፣ ቆይ ተነገ ወዲያ፣ ቆይ የዛሬ ዓመት እያልን በተለያዩ ምክንያት ቆይ ይሄን ስራ ስጨርስ፣ ቆይ ይሄንን ነገር ሳበቃ እያልን ዘመን እየቆጠርን በምክንያቶች እየራቅን ከስጋው ደግሞ ርቀን የምንኖር ሰዎች ደግሞ ፈጥነን ወደ ስጋውና ደሙ መመለስ እና መቅረብ። መቼም ያልቆረበ ክርስቲያን የለም። አቋራጭ ነው የሚባለው፣ አቋርጠናል ነው እንጂ እኔ ስጋውና ደሙን ተቀብዬ አላቅም ሊል የሚችል የለም። ስጋውና ደሙን ሳይቀበል የእግዚአብሔር ልጅ መሆን ስለማይቻል ባይሆን ከተቀበልኩ 20 ዓመት ሆነኛል፣ 40 ዓመት ሆነኛል፣ 30 ዓመት ሆነኛል፣ 10 ዓመት ሆነኛል፣ 2 ዓመት ሆነኛል፣ 1 ዓመት ሆነኛል ልንቆጥር እንችላለን እንጂ ሁላችንም ግን ስጋውና ደሙን ተቀባይ የነበርን ሰዎች ነንና ስለዚህ አቋርጠን የነበርን ሰዎች ወደዛ ወደ አቋረጥ ነው ግን ሕይወት ወደ ሆነው ግን መድኃኒት ወደ ሆነው ወደ ክርስቶስ መመለስ ያስፈልጋል። ወደ ክርስቶስ መመለስ ማለት ከክርስቶስ ጋር አንድ መሆን ህብረት መፍጠር ነው። ከክርስቶስ ጋር አንድ መሆን ህብረት መፍጠር ደግሞ የሚቻለው ስጋውን በመብላት ደሙን በመጠጣት ነው። ያኔ ነው በነገረ ድህነት ውስጥ እኛም ደግሞ የነገረ ድህነቱ ሱታፌ አለን። በድህነት ውስጥ እየተመላለስን ነው። እንግዲህ ባለፈው እንደተነጋገርን ሂደታዊ በሆነው የነገረ ድህነት ጉዞ ውስጥ እኛም አለን ብለን መናገር የምንችለው ያኔ ነው ማለት ነው። ቅዱስ ቆጵርያኖስ ይህንን የነገረን። ሌላው ቅዱስ አትናቴዎስ ሐዋርያዊ ታላቁ ጸሎትና አስተብቅዖታት ወደ እግዚአብሔር ከተደረገ በኋላ ቃል በህብስቱና በጽዋው ላይ ይመጣል። እነርሱም በጻሕሉ ላይ ያለው ህብስትና በጽዋው ውስጥ ያለው ወይን ማለት ነው። እነርሱም የሚለው በጻሕሉ ላይ ህብስት አለ፣ በጽዋው ውስጥ ደግሞ ወይን አለ። ስለዚህ እነርሱም ህብስቱና ወይኑ ማለት ነው የእርሱን ቅዱስ ስጋና ክቡር ደም ይሆናሉ ለማያምኑ ሰዎች ማለት ነው። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን አድርጎ ነው የሰጠን። ይሄ ስጋዬ ነው ሁላችሁ ከዚህ ብሉ ተብሏል። ለጊዜው ለሐዋርያት፣ ለፍጻሜው ግን ለሰዎች ሁሉ ሁላችሁ ሲል ሰዎችን ሁሉ ሁላችሁ ከዚህ ብሉ፣ ሁላችሁም ከዚህ ጠጡ። ስለዚህ ሁላችንም ከዚያ ህብስት ክርስቶስ ቆርሶ ከሰጠው ህብስት ነው የምንበላው በቅድስት ቤተክርስቲያን በኩል ወደ ስጋውና ደግሞ በቀረብን ጊዜ ሁላችንም ያኔ መድኃኔዓለም ክርስቶስ አክብሮ ከሰጠው ጽዋ ውስጥ ነው የምንጠጣው። ሁላችንም ወደ ስጋውና ደግሞ በቀረብን ጊዜ ሁላችሁ የሚለው የሰው ልጆች ሁሉ ይመለከታል። በቅዱስ ዮሐንስ አማካኝነት የሰው ልጆች ሁሉ እነሆ ልጅሽ ተብሎ ለእመቤታችን ለቅድስት ድንግል ማርያም አስራት ተደርገው ልጆች ተደርገን እንደተሰጠነው ሁሉ ማለት ነው።
በሱ አማካኝነት ደግሞ እነኋት እናትህ ተብሎ ለሁላችንም በዮሐንስ በኩል ለሁላችን እናት ተደርጋ እመብርሃን እመምሕረት ቅድስት ድንግል ማርያም እናት ሆና እንደተሰጠች ሁሉ ሁላችሁ ተብሎ በሐዋርያት በኩልም ደግሞ ለሰው ልጆች ሁሉ ከዚያ ህብስት እንድንበላ ከዚያም ጽዋ እንድንጠጣ ከስጋው እንድንበላ፣ ያ ህብስት ስጋው ሆኗል፣ ያ ወይን ደሙ ሆኗልና ይህ ስጋዬ ነው፣ ይህ ደሜ ነው፣ እንግዲህ ባለፉት ክፍሎች እንዳየኑት ብሎ ራሱ በሌላ ሰው እንኳን አማካኝነት በቀጥታ ራሱ መድኃኔዓለም ክርስቶስ ባለፈው እንዳየነው አስምረን እንደው ደጋግመን እንዳየነው የስጋዬ ምሳሌ ነው፣ የስጋዬ ወኪል ነው፣ የደሜ ምሳሌ ነው፣ የደሜ አምሳያ ወይ አምሳያ ነው ሳይል በቀጥታ ይሄ ስጋዬ ነው፣ ይሄ ደሜ ነው ብሎ የሰጠውን ነው። ያ እንዲህ ይሆናል ነው የሚለው ቅዱስ አትናቴዎስ። ደግሞ ጸሎቱ ጸሎተ ቅዳሴው እንግዲህ ከመጀመሪያው የዝግጅቱ ክፍል ሁሉ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ቅዳሴው በአብይ ዜማ ከመጀመሩ በፊትም ጭምር ያሉት ዝግጅቶች ጭምር የጠቅላላው አስተብቆታት ክፍሎች ናቸው። ከዛ በኋላ ደግሞ አሐዱ አብ ቅዱስ ተብሎ እስከሚሰጥ ድረስ ያሉ ያ ሁሉ ሲፈጸም ቃል ይመጣል ነው የሚለው። ቃል በህብስቱና በጽዋው ላይ ይመጣል። የእግዚአብሔር ቃል ያኔ ህብስቱን ስጋው ያደረገው፣ ያኔ ወይኑን ደሙ ያደረገው የክርስቶስ ቃሉ ኃይሉ ይመጣልና ህብስቱን ወደ ስጋ ወልደ እግዚአብሔርነት፣ ደሙን ወደ ደም ወልደ እግዚአብሔርነት ያበቃዋል። ያንን ያደርገዋል። ህብስቱን ስጋ ወልደ እግዚአብሔር ያደርገዋል። ወይኑን ደም ወልደ እግዚአብሔር ያደርገዋል ነው የሚለን። ይሄ ያለ ጥርጥር ይሆናል። ይሄ ወንጌሉን መሰረት አድርጎ ቅዱስ አትናቴዎስ። ስለዚህ ያንን እንግዲህ ምእመናን ሲቀበሉት ያንን የዕለተ ዓርቡን ነው የሚሆነው። ምንጊዜም በቤተክርስቲያናችን አስተምህሮ ዕለተ ዓርብ ነው የሚባለው ለዚህ ነው። ቅዳሴ የሚቀደስባት ዕለት ምንጊዜም ምን ሰኞም ይሁን ማክሰኞ እሁድም ዕለተ ዓርብ ነው ይባላል። ያችን ዕለተ ዓርብ ነው የሚሆነው። የዘመን ርቀት ምንም እዛ ቦታ የለውም ማለት በክርስቶስ እጅ ነው። ካህኑ አገልጋይ ነው። ክርስቶስ ነው ደሙን የሚያደርገው፣ ክርስቶስ ነው ስጋውን የሚያደርገው። ይሄንን ነው እየነገረን ያለው። እንግዲህ ባለፈውም በሌሎች ሚስጥራት ደጋግመን እንደተናገርነው ቅዱስ ቄርሎስ ዘኢየሩሳሌም በሰፊው የሱን ወደፊት እናያለን። እሱ በሚስጥራት ዙሪያ በሰፊው ተናግሯል፣ በሰፊው ጽፏል ብለናል። እሱ ደግሞ ስለ ሚስጥራት ባስተማረበት አንቀጽ ማለት ነው። በሚስጥረው ቁርባን የሚቀርቡ ህብስቱና ወይኑ ቅዱስና ገናና የሆነውን ስመ ሥላሴን ከመጥራታችንና ከመማጸናችን በፊት ተራ ህብስትና ወይን እንደነበሩ ሁሉ ከጸሎተ ቅዳሴው በኋላ ግን ህብስቱ የክርስቶስ ሥጋ ይሆናል፣ ወይኑም የክርስቶስ ደም ይሆናል ብሎ ቅዱስ አትናቴዎስ በዛ ቅድም ያለውንና እኛም የተናገርነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን በአጽንኦት ይነግረናል ማለት ነው። ከዚያ ከቅዳሴው በፊት ህብስት ነው፣ ያም ወይን ነው። ግን ከዛ በኋላ ግን ህብስት አይደለም። አሁን ከዛ ግን ወይን አይደለም ማለት ነው። ህብስቱ ወደ የክርስቶስ ስጋ ወይኑም የክርስቶስ ደም ሆኗል ነው የሚለው፣ ይሆናል ነው የሚለው። ስለዚህ ይህንን ያለ ጥርጥር ማመን፣ ያለ ጥርጥር ማመን። ሰማዕቱ ቅዱስ ዮስጢኖስ፣ በእኛ አጠራር ዮስጢኖስ፣ በእንግሊዘኛው ደግሞ Justin the Martyr የሚባለው ማለት ነው። Justin the Martyr እሱ ደግሞ አሁንም ይህንን ስጋውና ደሙን በተመለከተ ይህ መብል በእኛ ዘንድ ዩካሪስቲያ ይባላል። ከዚህ ምስጢርም የምናስተምረውን ትምህርት እውነትነት የሚያምን ስርየተ ኃጢአትና ዳግም ልደት የሚገኝበትን ምስጢረ ጥምቀትን የፈጸመ ሰው ካልሆነ በቀር እንዲሁም ክርስቶስ እንኖር ዘንድ እንዳስተማረው ከሚኖር ሰው በስተቀር ማንም ይሳተፍ ዘንድ አይፈቀድለትም። ይህን የምንቀበለውም እንደ ተራ ህብስትና እንደ ተራ መጠጥ አድርገን አይደለም። መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ሰው ከመሆኑ የተነሳ ስጋና ደም ያለው እንደሆነ ሁሉ የእኛ ደማችንና ሰውነታችን የሚቀደስበት እርሱ በቃሉ መቀደስ የሚከብረውና የሚቀድሰው ህብስትና ወይን ሰው የሆነው የአካላዊ ቃል የኢየሱስ ክርስቶስ ቅዱስ ሥጋውና ደሙ ነው እንጂ። ሐዋርያት በጻፏቸው በወንጌላት እነርሱ ከጌታ የተቀበሉትን ለኛ አውርሰውናል፣ አስተላልፈውልናል። እንዲህ ሲሉ እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለእናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለእናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ። ለእነርሱም ብቻ ሰጣቸው ብሎ አስታውሶ ነግሮናል ማለት ነው። ከሐዋርያት ነው የተቀበልነው። ሐዋርያት ከሱ ተቀበሉ፣ ሐዋርያት ደግሞ ለኛ አስተላለፉ። ሐዋርያት ከዋለበት ውለው ካደረበት አድረው የተማሩ ምስጢራቱን ሁሉ ያዩ ከእጁ የተቀበሉ ናቸው። እነሱ እንዳስተማሩን እኛም ተቀብለን እኛ ጋር ደግሞ ደርሷል ነው የሚለውና ይሄ እየነገረን ያለው Justin the Martyr አንደኛ ስጋውና ደሙን ማን መቀበል እንዳለበት ነው እየነገረን ያለው። እና ይሄንን አንደኛ ማንም ሰው ሊቀበለው እንደማይገባ ዝም ብሎ ማንም ተንደርድሮ እና መጀመሪያ ምስጢረ ጥምቀትን ይሄን ባለፈውም እንግዲህ በመጀመሪያው ክፍል ላይ አይተነዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሰው ከመሆኑ በፊት አስቀድሞ በምሳሌ በደንብ አድርጎ ቅደም ተከተሉ እንዴት አድርጎ እንዳስቀመጠ የኤርትራ ባህርን ከተሻገረው በኋላ መናውን አውርዶ ማለት መናውን አስቀድሞ አላወረደም። ይሄን ያደረገበት የራሱ ሂደቱን ምሳሌ ስለሆነ የብሉይ ኪዳኑ እያንዳንዱ ነገር ለሐዲስ ኪዳኑ ለአማናዊው ምሳሌ ስለሆነ ጥላው ለአማናዊው ምን ያህል እንደሆነ ስለዚህ አሁንም እየነገረን ያለው Justin the Martyr ይሄንን የአዲስ ልደት የሚገኝበትን ጥምቀት የፈጸመ ሰው ካልሆነ በቀር የምናስተምረውን ትምህርት እውነትነት የሚያምን አማኝ ስርየተ ኃጢአትና ዳግም ልደት የሚገኝበትን ምስጢረ ጥምቀት የፈጸመ ያ ነው ይሄንን ሊቀበለው የሚገባው ነው። ክርስቶስ እንዳስተማረን እንኖር ዘንድ እንዳሳየን እንዳስተማረን ከሚኖር ሰው በስተቀር ነው። ያንን የወንጌሉን ቃል በትእዛዙ ለመኖር የሚታገል ሰው ነው መቀበል ያለበት። አንደኛ የሚያምን፣ ሁለተኛ ጥምቀት ያለው ሀብተ ወልድና ስመ ክርስትና ላይ የተጠመቀ፣ ከዛ በኋላ ደግሞ ክርስቶስ እንኖር ዘንድ እንዳስተማረን ለመኖር የሚታገል መሆን አለበት እንጂ ማንም ሰው ሊቀበለው አይገባም ካለ በኋላ ይህንን የምንቀበለውም እንደ ተራ ህብስትና እንደ ተራ መጠጥ አድርገን አይደለም፣ መናፍቃኑ እንደሚያደርጉት ማለት ነው። እየቀለዱ እየዘበቱ እንዳሉት አይደለም። የነሱም ተራ እንደ ተራ ዝም ብሎ መታሰቢያ በሚለው እንግዲህ ባለፈው አይተናል። ስለዚህ ቅዱስ ይሄ Justin the Martyr ይሄ ቅዱስ ዮስጢኖስ ሰማዕቱ ቅዱስ ዮስጢኖስ ተራ ህብስት ተራ ደግሞ መጠጥ አይደለም ብሎ ያንን አጽንቶ ያስተማረበት ነው። ይህንን ማጽናት ያስፈልጋል። አምኖ መቀበል ያስፈልጋል። በቅድስት ቤተክርስቲያን በኩል መድኃኔዓለም ክርስቶስ ለዓለም ድህነት ይሆን ዘንድ መዳኛ ይሆን ዘንድ ሕይወት ይሆን ዘንድ የተሰጠን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ማለት በቃ ለድህነት ወሳኝ ነው። የሌለው ደግሞ ያንን ያልበላ ያልጠጣ ደግሞ የዘላለም ሕይወት የለውም ማለት አይድንም ማለት ነው። ስለዚህ በመዳንና ባለመዳን ውስጥ በቃ ወሳኝ ሚና ነው ያለው። የተቀበሉት እንደሚገባ ሆነው የሚቀበሉት ይድናሉ። የማይቀበሉት አንደኛ ፈጽሞ የማይቀበሉት፣ ሁለተኛ ደግሞ እንደሚገባ ሆነው የማይቀበሉት በድፍረት ዝም ብሎ ተራ ነገር አድርገው እነዛ አይድኑም ማለት ነው። ልክ ይሁዳ እንዳልዳነው ማለት ነው። ይሁዳ ለመቀበል ተቀብሏል ከራሱ ከባለቤቶች፣ ዳሩ ግን እንደሚገባ ሆኖ ስላልተቀበለው ክርስቶስን ጌታውን ለመሸጥ ተስማምቶ ብር ተቀብሎ በሸፍጥ ሊያስይዘው እየፈለገ ምቹ ጊዜ እየሻ ስለነበረ በማስመሰል የተቀበለው ሕይወት አልሆነውም፣ ድህነት አልሆነውም፣ መጥፊያ ነው የሆነው። ጥንቃቄ ማድረግ ያስፈልጋል የሚለውን ጭምር ያሳሰበን ነው ማለት ነው። የቅዱስ ዮስጢኖስ በጥንቃቄ እንድንቀበለው በጥንቃቄ ሆነን ማለት ነው። ይህንን በደንብ እንድናስብ ነው እንግዲህ እየነገረን ያለው። እንደው አንድ እንጨምርና የዛሬውን ክፍል እናጠቃልላለን። ቅዱስ ሄሬኔዎስ የተባለው ስለ መናፍቃን በጻፈው መጽሐፍ ላይ ማለት ነው እንዲህ ብሏል። ደግሞ መናፍቃን የጌታችንን የከበረ ስጋውንና ደሙን የበላውና የጠጣው የኛ ሰውነት ወደ መፍረስና መበስበስ ይሄዳል፣ ሕይወትንም ገንዘብ አያደርግም ለማለት እንዴት ይችላሉ? እንዲህ ይሉ ስለነበረ ማለት ነው። እንዲህ የሚለው አሁን ቅዱስ ሄሬኔዎስ እንደዚህ ይሉ ስለነበረ ማለት እንዴት ይችላሉ ካለ በኋላ ስለዚህ ወይ አስተምህሯቸውን ያስተካክሉ ይለውጡ፣ አለዚያ ደግሞ ላያምኑበት ይህንን ምስጢር ማለት ምስጢረ ቁርባንን እንፈጽማለን እያሉ ከማስመሰል ያቁሙ ይላል። ምክንያቱም አሉ ብዙዎች እኛም መስዋዕት እናቀርባለን እኛም ጋር ኑና ቁረቡ እያሉ የሚቀልዱ ስላሉ ማለት ነው። እንግዲህ ደጋግመን እንደተናገርነው አንደኛ እውነተኛውን አስተምህሮ መከተል፣ ሐዋርያዊ አስተምህሮ፣ ሐዋርያዊ እምነት፣ ሐዋርያዊ መሰረት ያስፈልጋል። መሰረት ያስፈልጋል። ዝም ብሎ ህብስቱን አቅርቤያለሁ ይሁን እኛም ጋር ስጋው ደግሞ አለ ኑና ቅረቡ ማለት አይቻልም። የመጀመሪያ መፈተሽ ያለበት እምነቱ ነው። ሐዋርያዊ እምነት እና አስተምህሮ ያስፈልጋል። የደጋግመን የምንለው ነው። ምእመናን ሁላችንም ልናጸናው በልቦናችን ልናሰምርበት የሚገባ ማለት ነው። ይሄ እንግዲህ በማቴዎስ ወንጌል ምዕራፍ 16 ደጋግመን እንዳልነው የምናገኘው ማለት ነው። ቅዱስ ጴጥሮስ የመሰከረው በሐዋርያት ሥራ ምዕራፍ 8 ላይ ደግሞ ቁጥር 37 አካባቢ ደግሞ ኢትዮጵያዊ ጃንደረባ የመሰከረው አንድ አይነት ምስክርነት የኢትዮጵያ ቤተክርስቲያን የተመሰረተችበት አማናዊቱ ቤተክርስቲያን የታነጸችበት መሰረት ያስፈልጋል። ምንም ይለው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ በሰው ሥጋ የተገለጥክ፣ ባጭር ቁመት በጠባብ ደረት የተገለጥክ አንተ የእግዚአብሔር ልጅ ነህ፣ እግዚአብሔር የእግዚአብሔር ልጅ እግዚአብሔር ነህ ብሎ ማመን ያስፈልጋል። ኢየሱስ ክርስቶስ እግዚአብሔር ነው ብሎ ማመን ያስፈልጋል ማለት ይሄ ነው። አንተ አለት ነህ ያሰኘው ቅዱስ ጴጥሮስን በዚች አለት ላይ ቤተክርስቲያኔን መሰረታታለሁ ብሎ ቤተክርስቲያኒቱ የተመሰረተችበት ኢትዮጵያዊ ጃንደረባም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ከሰባቱ ዲያቆናት አንዱ ለሆነው ለፊልጶስ የመሰከረው ምስክርነት ኢየሱስ ክርስቶስ የእግዚአብሔር ልጅ በስጋ ቢገለጥም ከኃጢአት በስተቀር እኛ የሆነውን ሁሉ ሆኖ ለኛ ሲል ቢገለጥም ቢያሳየንም እሱ ግን የእግዚአብሔር ልጅ እግዚአብሔር ነው ብሎ ማመን። ስለዚህ የመጀመሪያው ይሄ መሰረት ነው። ይሄንን አምኖ በሚስጥረ ሥላሴ፣ በሚስጥረ ሥጋዌ፣ በእነዚህ በተለይ በአምስቱ አዕማደ ምስጢራት ሐዋርያዊ አስተምህሮ ላይ መገኘት ያስፈልጋል። ከዛ በኋላ ሐዋርያዊ ስልጣነ ክህነቱ ያልተቋረጠ ከሐዋርያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት፣ ሐዋርያት ለተከታዮቻቸው፣ ተከታዮቻቸው ለተከታዮቻቸው እያሉ ማለት ነው። ይሄ መስመር ሳይጣስ መምጣት አለበት ማለት ነው። በእኛ ይሄ ነው የሆነው። ቅዱስ ማርቆስ ከቅዱስ ጴጥሮስ፣ ከዛ በኋላ ቅዱስ መንበረ ማርቆስ የምንለው ከመንበረ ማርቆስ ሳይቆራረጥ ነው እኛ ጋር የመጣው። አስቀድሞም በሰላማ ከሳቴ ብርሃን፣ በኋላም ደግሞ ኢትዮጵያ የራሷን ፓትርያርክ እስክትሾም ድረስ ከዛ እየመጡ በኋላም ደግሞ የራሷን ፓትርያርክ ግብጽ እዛው መንበረ ማርቆስ ልካ ጳጳሳቷን አሹማ ፓትርያርኳን አሹማ የራሷን ደግሞ አሁንም እንትኑ መስመሩ አልተቋረጠም ማለት ነው። እያንዳንዱ ካህን የአባቶቻችን ያ ሐዋርያዊ ስልጣነ ክህነት ስልጣነ ጴጥሮስ ወጳውሎስ የምንለው ማለት ነው። ስለዚህ ያ ሳይኖር መስዋዕት አቀርባለሁ ሐዋርያዊ አስተምህሮ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው፣ አምላክ ወልደ አምላክ፣ ብርሃን ዘእም ብርሃን፣ አምላክ ዘእም አምላክ እንደተባለው ማለት ብሎ ሳያምኑ ምስጢረ ሥላሴ፣ ምስጢረ ሥጋዌን፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታንን ወንጌል በወንጌል እንደተመሰከረው እግዚአብሔር መድኃኔዓለም ክርስቶስ እንዳስተማረ ሐዋርያት እንዳስተማሩ ሳያምኑ ያንን እያዛቡ ያንን እየናዱ እኛ ጋር ቁርባን አለ ሊባል አይችልም። በልተቋረጠ ፈጽሞ በሌለ ስልጣነ ክህነት ዝም ብሎ እኛ ሁሉ ካህን ነው ብሎ በሚያምን እምነት ውስጥ ቁርባንን አለን ስጋው ደግሞ አለን ማለት አይቻልም። መቀለድ ነው የሚሆነው፣ መቀለድ ነው የሚሆነው። ስለዚህ ሐዋርያዊ አስተምሮ፣ ሐዋርያዊ እምነትና አስተምሮ፣ ሐዋርያዊ ስልጣነ ክህነት፣ ከዛም በኋላ ሐዋርያዊ ትውፊት ደግሞ አለ ማለት ከሐዋርያት ቅብብሎሹ መጻሕፍቱን የሚሆን ስርዓቱን የሚሆን እያንዳንዱን ነገር ቅድም ይህንን ነው እንግዲህ ቅዱስ ሄሬኔዎስ የተናገረው። ከላይም ያሉት ከላይ በተለይ ቅዱስ ሰማዕቱ ቅዱስ ዮስጢኖስ እኛ ከእነሱ ተቀበልን ያለው ማለት ነው። ከእነሱ እንደተቀበልን ነው ያለው። በወንጌላት ሐዋርያት በጻፏቸው በወንጌላት እነርሱ ከጌታ የተቀበሉትን ለኛ አውርሰውናል፣ አስተላልፈውልናል እንዳለው ማለት ነው Justin the Martyr። ስለዚህ ይሄ ትውፊት ሐዋርያዊ ቅብብሎች ከሐዋርያት የወረስነውን ሳይዛባ ሳይጨመርበት ሳይቀነስ ማለት ነው። ሐዋርያዊ ትውፊት ይሄንን ይዞ ነው ስጋውና ደሙን እናቀርባለን ማለት ብሎ መናፍቃንን ነው እየገሰጸ ያለው። እናቀርባለን፣ በተለይ ቁርባን አለን እኛ ጋር ቆረቡ እያሉ የሚቀልዱትን። ስለዚህ ባጭሩ ምን እያላቸው ነው ማለት ነው? ሐዋርያዊው እምነት፣ ሐዋርያዊው አስተምህሮ፣ ሐዋርያዊው ትውፊት፣ ሐዋርያዊው ስልጣነ ክህነት ሳይኖራችሁ አታስመስሉ ነው። ምስጢረ ቁርባንን እንፈጽማለን እያላችሁ አታስመስሉ። ይሄ የድህነት መሰረታዊ ነጥብ ነው፣ ጉዳይ ነው፣ የህይወት ጉዳይ ነው። በሐዋርያዊ እምነት፣ በሐዋርያዊ አስተምህሮ፣ በሐዋርያዊ ስልጣነ ክህነት፣ በሐዋርያዊ ትውፊት ነው ሊፈጸም የሚችለው። ይህንን ነው እየነገረ ያለው። ወይ አስተምህሯችሁን አስተካክሉ፣ በዛ መሰረት ላይ ቁሙ ነው። ቤተክርስቲያኒቱ በታነጸችበት መሰረት የሲኦል አበጋዞች አይችሏትም ተብላ በተነገረችው ቤተክርስቲያን መሰረት ላይ ቁሙ። ከዛ በኋላ አስተምህሯችሁን አስተካክሉ፣ አስተምህሯችሁን አስተካክሉ፣ ሐዋርያዊ ትውፊት ጠብቁ፣ ሐዋርያዊ ስልጣነ ክህነትን ያዙና ከዛ በኋላ ነው ምስጢሩን ልትፈጽሙም ልትቀበሉም የምትችሉት እንጂ ዝም ብላችሁ አሁን እንደው እያስመሰላችሁ ሰውን አታወናብዱ፣ ሰውን አትግራ፣ ሰውን አታደናግሩ፣ ሰውን አታሳስቱ እያለ ቅዱስ ሄሬኔዎስ ሲፍታታ ይሄ መንፈስ ያለው ነው። ቅዱስ ቅድም ባጭሩ ነው የተናገረው፣ ወይም ደግሞ ከተናገሩ በሰፊው አስተምሯል። ግን ከዛች ውስጥ የወሰድናት አጭር ናት። ዳሩ ግን አንድ አረፍተ ነገር ነው፣ ረዘም ያለ አረፍተ ነገር። ዳሩ ግን ሲፍታታ በውስጡ አሁን ያልናቸውንና ከዚህም በላይ ሊብራራ በሚችል መልኩ ነው ቅዱስ ሄሬኔዎስ ያስተማረው ማለት ነው። እንግዲህ ይሄን ያህል ካየን ላሆኑ ይበቃናል። በመጪው ደግሞ ክፍል 28ን ይዘን የምንቀርብ ይሆናል። ለነበረን ጊዜ ሁሉ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።